አገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ነው ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረኩ። በፌስታን ሳረገው ምስል ምን አይነት እንዲያስቀመጥኩት ምን አይነት እንዲያው ዝም ብዬ የጨለማ ነው፣ እንዲያው ዝም ብዬ ያገኘሁት ፌስታን እየገተትኩኝ እየገተትኩኝ እንዲህ ከብደኝ።
ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ክርስቲያን ሙስሊም እህት ወንድሞቼ፣ ኢትዮጵያና ኤርትራውያን የሆናችሁ ውድ የሀገሬ ልጆች ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች ይህን ቪዲዮ እንግዲህ like እና share subscribe በማድረግ ቤተሰብ ይሁኑ። መቼስ የሚታየውና የሚሰማው ነገር ለዓይንና ለጆሮ የሚሰቀጥጥ ለማየትም ሆነ ለማውራት የሚዘገንን ወሬ ነው። ድሮ ድሮ በፊልም የሚታየው ነገር አሁን ደግሞ እንግዲህ በሀገራችን በኢትዮጵያ ምድር ውስጥ እንግዲህ እንዲህ በዘግናኝ ሁኔታ የሰው ልጅ እንደ ዶሮ እየተበላለተ እንግዲህ የሚገደልበት ሰዓትና ጊዜ ደርሰናል ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው። በዚህ ሰዓት ማንን ነው የሚታመነው? እውነቴን ነው የምላችሁ። አንዳንዴ መኖር አያስመኝም፣ አብሶ አገር ቤት መኖር አያስመኝም። እና እውነቴን ነው የምላችሁ ማርያምንም ባል ያገቡት በባላቸው ሲገደሉ፣ ዘመድ ያለ በዘመድ ሲገደል፣ ፍቅረኛ ያላቸው በፍቅረኛ ሲገደሉ፣ ግን ይሄ ጥቃት እስከ መቼ? እንግዲህ አንዲት ትልቅ አገር መንግስት አለ በሚባል አገር እንግዲህ እንደዚህ እየተሆነ የሴት ልጅ ጥቃት እስከ መቼ ነው? አልገባይም። እስከ መቼ ነው የሰው ልጅ ህይወት እስከ መቼ ነው የሚቀጠፈው? እንግዲህ ይቺ እህታችን የምታዩት ገና ወጣት ናት፣ አክስት ናት። እንግዲህ ይሄ ጎረምሳ ለምን ብላ እንግዲህ በአንዳንድ ነገር ቢጨቃጨቁና ብትቆጣው ለምን ትናገሪያለሽ፣ ለምን ትቆጪያለሽ ብሎ እንግዲህ እኔ አላቅም ያለውን ቃላት እንግዲህ መግቢያ ላይ እንደሰማችሁት ነው። ሰውን እንዴት ነው እኔ እንጃ አይደለም ሰው እና እንግዲህ እንደ ዶሮ 12 አካላቷን በላልቶ እንደ ከምታዩት ፎቅ እንግዲህ ወደ ታች መጣል፣ ከዛም ደግሞ እንግዲህ ጉድጓድ ውስጥ መቅበር፣ ከዛም ሽንት ቤት መጣል። ደግሞ ደግነቱ ደግሞ ሲናገር ቤቱን አጠብኩ ሲል ትንሽ እንኳን ላፉ እኔ አላቅም፣ እኔ እንጃ። እውነት ለመናገር አንቺ ማን ሆነሽ ነው ልትሉ ትችላላችሁ። እንደ አበሻ በዚህ ምድር አረመኔና ጨካኝ አለ ብዬ እኔ አላምንም። በስደት ዓለም ላይ ሁነን አረቦቹን ጨካኝ፣ እነዚህ ክፉ፣ እነዚህ ፎቅ ላይ የሚጥሉ የሚወረውሩ ብለን እናማለን፣ እነሱን እንመናጨቃለን። ግን እና አረቦቹ እውነት ለመናገር ቋንቋቸው ከቋንቋችን፣ ሃይማኖታቸው ከሃይማኖታቸው የማይደባለቁት እውነት ፈራ እግዚአብሔርንና አላህን ፈራ የያዙ አረቦቹ ናቸው። እና ኢትዮጵያ ውስጥ የሚታየው ጉድ አይደለም ለሰው ልጅ ለዱር አውሬ አይስጠው ወገን። ግን እስከ መቼ ድረስ ነው? ይቺ ዓለም እኮ ከንቱ ናት። የትኛው ሃይማኖት ነው እስኪ የትኛው እምነት ተከታይ ነው ሰውን ግደል፣ ሰውን እረድ ትጸድቃለህ ያለው? የትኛው ቁርአን ነው? የትኛው መጽሐፍ ቅዱስ ነው? በእውነት ሰው እንዴት ነው ከእንስሳት የታነሰ ያነስን? እንዲህ እውነቴን ነው የምላችሁ፣ ውሻ እንኳን መንገድ ላይ ገጭቶት ቢሞት ውሻውን ውሻ ጥሎት አይሄድም። እንስሳዎቹ ቢሞቱ እንስሳን እንስሳ ጥሎ አይሄድም። እኛ ግን አብሶ ኢትዮጵያ ውስጥ ሰው የረከሰበት ገንዘብ የተወደደበት አገር ሆናለሽ። መንግስት አለ፣ ህግ አለ ማለት ይሄ እቃቃ ጨዋታ ብላችሁ ያዙት። ምንም እንደሌለ በቃ በፈጣሪ አምናችሁ በአላህ አምናችሁ ህይወትን መምራት ካልሆነ በስተቀር ይሄ ነገር ባደርግ ለህግ ባቀርብ ህግ ይደርስልኛል፣ ይሄ ነገር ቢሆን በመንግስት ደረጃ ይያዝልኛል የሚባል ነገር የማይታሰብ ነውና እኔ ምን እንደምላችሁ አላቅም። አንዳንዴ ኢትዮጵያ ከመኖር፣ እውነቴ ነው የምላችሁ፣ ስደት ላይ እድሜ ልክን መኖር ይጠቅማል ብዬ ነው የማስበው። አብሶ ስደት ላይ ያላችሁ እህት ወንድሞች፣ የውጭ chance አግኝታችሁ free ቪዛ ካገኛችሁ ሞኝ አትሁኑ። አገራችሁ አትግቡ ማለት አይደለም። አገራችሁ ግቡ፣ ግን ቤተሰብ እያያችሁ እየሄዳችሁ በ free ቪዛችሁ የውጭ ስራ ስሩ። እዚህ ሀገር ሰርቼ ህይወቴን እቀይራለሁ፣ እዚህ ሀገር ሰርቼ ማህበራዊ ኑሮ እኖራለሁ ማለት ህይወቴን በምን ልቅጠፍና በምን ልግደል ነው? እውነቴን ነው የምላችሁ። የመጨረሻ በቃ በዚች ልጅ ሞት እኔ እንጃ፣ እኔ አላቅም። ካላመናችሁ ደግሞ ትልልቅ ሚዲያዎች እየገባችሁ check አድርጉና እንግዲህ መስማትና ማዳመጥ ይቻላል። እግዚአብሔር እንግዲህ ወጥቶ ከመቅረት ይሰውረን። አብሶ በሰው እጅ ከመገደል እንደው እግዚአብሔር ይጠብቀን። በእውነት ነው የምላችሁ። እንደው ክርስቲያን የሆናችሁ ፈጣሪ ይጠብቀን፣ ሙስሊም የሆናችሁ ደግሞ አላህ ይጠብቀን። Share ና like አድርጉ። ሰምታችኋል።